ውድ ተመልካቾቻችን እንደምን ሰምታችኋል? ባለፈው ሳምንት ከቀድሞ የአርበኞች ግንቦት ሰባት ከፍተኛ አመራር ከነበሩት ከአቶ ኤፍሬም ማዴቦ ጋር በወቅታዊ የፖለቲካ ፓርቲዎች አሰላለፍ ዙሪያ ያደረግነውን ውይይት ቀሪ ክፍል ይዘንላችሁ ቀርበናል። አብራችሁን ቆዩ።
የተቃውሞ ፖለቲካ ማለት መንግስትን መቃወም ብቻ ይመስላቸዋል። አይደለም። የተቃውሞ ፖለቲካ ማለት በዲሞክራሲ ውስጥ በጣም ትልቅ ቦታ ያለው፣ የወደፊቱን ጭምር የሚያይ፣ መንግስትን check የሚያደርግ፣ ለወደፊት ፓርላማ ውስጥ ሆኖ መንግስት የሚያሳልፋቸውን ውሳኔዎች ትክክለኛ ናቸው አይደሉም እያለ ትክክለኛ ካልሆነ ድጋፍ የሚከለክል፣ ህዝብን የሚቀሰቅስ፣ ለሚቀጥለው ምርጫ ከዚህ የተሻልኩ እኔ ነኝ ብሎ የሚቀርብ፣ ህብረተሰብን የሚያስተምር ትልቅ ኃይል ነው።
እንደውም አንድ ወቅት ፕሮፌሰር መስፍን ወልደማርያም ነፍሳቸውን ይማረውና ምን ብለው ነበር? ይህ በጎሳ መስመር የሚሰባሰቡ ድርጅቶች የፖለቲካ ፓርቲ መባል የለባቸውም፣ የጎሳ ድርጅት እንጂ የሚል ነገር ነው። የፖለቲካ ፓርቲ ጽንሰ ሀሳቡ ክፍት ሆኖ ለማንኛውም ማህበረሰብ፣ ማንኛውም ማህበረሰብ በአባላት ሊታቀፍበት የሚችል፣ በዜግነት ወደዛ መታቀፍ የሚችልበት ነው። ሀሳብ ላይ የተንጠላጠለ የሚል ነገር ነው።
ኢትዮጵያ ውስጥ የፖለቲካ ፓርቲዎች እንዲያድጉም እንደ system ም እንደ ግለሰብ እንደ አንድ ፓርቲም እንዲያድጉ አልተደረገም። እና ደግሞ ታውቃለህ ፓርቲ መመስረት ከገንዘብ ማግኘት ጋርም የተያያዘ ሆኗል። እርግጠኛ ነኝ በግብጾች እንዴት እንዳነጣጠሩብን ታውቃለህ። ሱዳኖች በታሪካችን ደፍረውን የማያውቁ ሱዳኖች የግብፅን ጡንቻ አይተው look እንዴት እንደደፈሩን፣ በተለይ ከህወሓት ጋር ትንቅንቅ ውስጥ በገባንበት ጊዜ የሀገር ውስጥ ጠላት ህወሓት፣ የውጭ አሁን ጠላት የማንለው at least ባለፉት 2 ዓመታት ውስጥ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የሱዳኑ መሪዎች ያደረጉት መቀራረብ ያለ ነበር ይመስለው፣ ግን look ምን እንደሆነ። ከውጭ ይሄን ያክል ትልቅ አደጋ ተደቅኖብን አገር ውስጥ የህወሓት ኃይሎች፣ ህወሓት ራሱ፣ ሌሎችም nationalist ይሄ የብሔር ኃይሎች ያን ያክል አደጋ በጣሉብን ጊዜ ይሄን አገር በኃላፊነት መሸከም ካለባቸው ኃይሎች አንዱ የፖለቲካ ፓርቲዎች ናቸው። ይሄ ኃላፊነት የጠቅላይ ሚኒስትር አብይ ትልቁ ኃላፊነት የመንግስት ነው። ምክንያቱም መንግስት ኃይል ያለውም ተቋማዊ ችሎታ ያለውም ኃይል ነው። ግን መንግስት ብቻ የሚያደርገው ነገር አይደለም። የፖለቲካ ፓርቲዎችም በዚህ ጊዜ የሚያደርጉት የራሳቸው አስተዋጽኦ አለ። ይህንን አይመለከቱም። የኢትዮጵያ የፖለቲካ ፓርቲዎች የሚያደርጉት ነገር በሙሉ በቃ ምን እኮ ይውጣልን፣ አብይ ይጥፋልን፣ አብይ ይውጣልን። ቢወጣስ ምን ልንሆን ነው? ማን ያዘጋጀነው ኃይል አለ ያንን ቦታ እንዲወስድልን? አንድ nationalist የሆነ ሰው ያንን ቦታ ተረክቦ ጭራሽኑ የማትፈልገውን ነገር አውጆብህ በአፍንጫ ይውጣ ብልህ ምን ልታደርግ ነው? አንድ ሰው እጁ ላይ ያለውን መልካም ነገር የሚገፋው ነው። ኢትዮጵያ ውስጥ አሁን ያለው መንግስት በሙሉ ነገር የምንፈልገው መንግስት ነው አይደለም። ለዚህ ነው ምርጫ የምንፈልገው። በምርጫ ካርድ አለንና ሌላ እንፈልጋለን ብለን የምንመኘው ለዚህ ነው። ግን አሁን ባለንበት ሁኔታ፣ አሁን ባለንበት really ፈጽሞ ውጥንቅጡ በወጣ ሁኔታ ውስጥ ይህንን መንግስት የምንቃወምበት መንገድና የዛሬ 5 ዓመት እዛ ቦታ ላይ የነበረውን ህወሓትን የምንቃወምበት መንገድ አንድ ከሆነ ኢትዮጵያ የፖለቲካ ፓርቲዎች የላትም ማለት ነው። ለዚህ ነው ዝም ብለው እንትናቸውን ደግሞ ከሚገርምህ የእነሱ መጮህ ብቻ አይደለም። ይሄን ኃላፊነት ተሰምቶት ቆይ ቆይ የምናገረው ነገር አለ፣ አንዳንዱን የማልናገረው ነገር አለ። ምክንያቱም ትልቅ ዓላማ አለ። ትልቁ ዓላማ የዚህ ሀገር አንድነት እንዲቀጥል ነው። የዚህ ሀገር ሉዓላዊነት እንዲቀጥል ነው እና አብሬ ከጠላት ጋር ሆኜ አብሬ በዚህ ሉዓላዊነት መቀጠል ላይ ትልቁን ሚና የሚጫወተውን ኃይል ከነዚህ ኃይሎች ጋር ሆኜ ማጥቃትማ የለብኝም፣ በዚህማ ኃላፊነት አለብኝ ብሎ የሚናገሩና Really ሁሉን ነገር በተጠናና በእውቀት የሚሰሩ ፓርቲዎችን ተለጣፊ ምናምን ተባይ ምናምን ተባይ እያሉ look ምን እንደሚሆነ ሰው አሁን ባለንበት ሁኔታ ውስጥ አንተ ያልካቸው ፓርቲዎች ያንን ይሄ የዚህ ምንድን ነው ይሄ ተቃውሞ ምንድን ነው ይሄ መግለጫ ጋጋታ የሚያወጡት ከሱ ሌላ ምንም የሚሰሩት ስራ ስለሌለ ነው።
የመግለጫ ከዛ በኋላ መኖራቸውም አይታወቅም።
ያ ይልቅ የሚፈልጉትን ነገር የጠቅላይ ሚኒስትር መንግስት አብይ አህመድ መንግስት አምባገነን ሊሆን ነው እንዳይሆን የተቃውሞ ጋጋታ አለ የሚያስቆመው። እንዳይሆን ከፈለክ ህዝብህን አደራጅ። በወረዳ ሄደህ ህዝብህን እምቢ የሚል ህዝብ አደራጅተህ ጠብቅ። ያኔ አምባገነን ሊሆን ስል ይህን ያደራጀውን ህዝብ አልቀበልም በል ትላለህ። ይህንን ዋናውን ስራውን ትተህ በየአደባባዩ የዞርክ የአብይ አህመድን መንግስት ብትቃወምና ሌባ ነው ውረድ ጥፋ ምን ብትለው፣ እኔ ከኤርትራ ወደ ኢትዮጵያ ስመጣ በመጀመሪያ 2 ወር ውስጥ ኢትዮጵያን እንዳየሁኝ ካወቅኩት ነገር አሁን ሰዎች የሚሏቸው ነገሮች መሬት ተወሰደ፣ እንደዚህ ሆነ፣ እዚህ መጥተው ከተማውን ሞሉት፣ እንደዚህ አይነት ነገሮችን ጠብቄ ነበር፣ እንደሚሆን ጠብቄ ነበር። ምክንያቱም የብሔር ፖለቲካ ማለት እሱ ነው። የብሔር ፖለቲካን እስካላጠፋኸውና ወይ ደግሞ እስካልገታኸው ድረስ ይሄ ነገር እንደሚሆን አውቅ ነበር።
ጉልቻ መቀየር ነው።
Exactly እናውቅ ስለነበረ ምንም really የምታውቀው ነገር ሲሆን እንዳይሆን የምታደርግበትን ነገር ማድረግ ነው ያለብህ። ያንን ማድረግ ሲገባቸው ዝም ብለው የሚጮሁ ፓርቲዎች ተፈጥረዋል። እነዚህ ፓርቲዎች ሌላ ቅድም ያልኩህን ነገር በሙሉ አሟልቶ አይደለም ግማሹ አድርገው ቢፈጠሩ ኖሮ የሚሰሩት ስራ ይለይ ነበር።
በጣም ግሩም። እንዳልከው ከወቅታዊ ግርግር ልክ ወቅታዊ ግርግር ሲፈጠር ከዛ ግርግር የሚገኘውን እንደው በረከት ነው የሚያስቡት። በመግለጫም እንደው አለን ለማለት ልክ እንደ ማሳያ ነው የሚሆነው። በተያያዥ ደግሞ አንድ መርህ አለ፣ የማካቬሌ መርህ፣ የትም ፍጪው ዱቄቱን አምጪው። መንግስትን በመግለጫም አብጠልጥሎ በተለያየ መንገድም አብጠልጥሎ ዋናው እውቅናን ማግኘት ነው የሚል ነገር ነው እንጂ ለዘላቂ ጉዳይ ሲተጉ አናይም የሚል ነገር ነው። እንደው ከመንግስት ወገን ደግሞ ወቀሳ፣ ብዙ ጊዜ ወቀሳ የሚሰነዘረው አሁን እንግዲህ የሚመጣው ስድስተኛው ሀገራዊ ምርጫ አለ። ከዛ ቀደም ግን እንደው መንግስት የገጽታ ግንባታውን እንደው ለምርጫው በሚመች መልኩ እየሰራ ነው የሚል ነገር አለ። ለምሳሌ ትልልቅ ፖስተሮች በየአካባቢው ተሰቅሎ እናያለን። ትልልቅ መሬት አንቀጥቅጥ የሆኑ ሰላማዊ ሰልፎች ከነዛ በስተጀርባ የፓርቲ ገጽታ እየተገነባ ነው የሚል ነገር ነው። ይሄ ለምን መጣ የሚለውን ነገር አንዳንድ አስተያየት ሰጪዎች አሁን ያለው ብልጽግና ያለው ይሄ መዋቅራዊ ታች ያለው መዋቅር የኢህአዴግ መዋቅር ስለነበረ የካድሬ እሳቤው የበፊቱ የካድሬ እሳቤ አሁንም አለ። ስለዚህ በበፊቱ መንገድ እንደ ማሸነፍ ነው የሚፈልገው። ትልልቅ ሰልፎችን በመጥራት ወይም ደግሞ ትልልቅ ፖስተሮችን በመትከል ቴሌቪዥን ላይ በተዘዋዋሪ የልማት ስራዎችን እየሰራ ለምርጫ በሚመች መልኩ በመቀስቀስ ማሸነፍ የሚፈልግ ነገር የሚል ነገር አለ እና በአሮጌ አቁማዳ አዲስ ወይን እንደሚባለው አሁን ብልጽግና የድሮ ኢህአዴግ ስሪት ስለሆነ ይህም ቢያደርግ አይፈረድም የሚል ነገር አለ። እስቲ እዚህ ላይ ያለ comment ነው።
Yeah, ባህል እርግጠኛ ስለ ባህል ለአንተ መንገር የለብኝም። እኔ ከኢትዮጵያ ወደ አሜሪካ እንደሄድኩኝ አንድ ጊዜ መንገድ ላይ ሲሄድ ፈረንጆች መንገድ ሳቋርጥ፣ የመኪና መንገድ ሳቋርጥ በማይገባኝ መንገድ ነበር ያቋረጥኩት እና ፈረንጁ ጣቱን አሳየኝ። ኢትዮጵያ ውስጥ ጣት የምናሳይበት መንገድና እነሱ የሚያሳዩበት መንገድ ይለያያል። ሰላም ያለኝ መስሎኝ ሰላም አልኩት። የባህል ልዩነት፣ ባህል በአንድ ጊዜ አብረህ ካደግክበት በኋላ በአንድ ጊዜ የሚለቅህ ነገር አይደለም። የቤተሰብ ባህል አለ፣ የማህበረሰብ ባህል አለ፣ የአንድ አገር ባህል አለ። አዲስ አበባ ውስጥ ያለው ህዝብ የሚኖርበት ባህልና ጎንደር ህዝብ የሚኖርበት ባህል አንድ አይደለም። አይደለም እንዴ? ድርጅታዊ ባህል አለ። ኢሳት ነው፣ ይሄ ኢሳት ነው። የቲቪ ውስጥ ብትሄድ የቲቪ እና የኢሳት ባህል ድርጅታዊ ባህል ይለያያል። ኢሳትን ኢቲቪ ይሁን ብትለው አይሆንም በአንድ ጊዜ። እነሱን ነገሮች ከልብ መውሰድ አንዳንድ ጊዜ ይሄ አለመቀየር የሰው ልጅ በተፈጥሮ ለውጥ የሚሉትን ነገር ይጋፋል። ለውጥ ግን ቢገፋም የሚመጣ ነገር ነው። ብልጽግናዎችም እንደዛ ናቸው። ብልጽግና ትናንት ኢህአዴግ የሚባል የነበረው ድርጅት 30 ዓመት የኖረበት ባህል አለ።
ከዛ የተገነባ ባህል ውስጥ የወጣ ድርጅት ነው። ይሄንን ድርጅት በአንድ ቀን ያንን ባህልን ተው ብትሉ አይተው፣ በቃ አይተውም። ልተው እንኳን ቢል ወደህ ባህል ወደህ የምትተው ነገር አይደለም፣ ተለውጠህ የምትተው ነገር ነው። ይሄ በየቤቱ በየቦታ እየሄዱ ለድርጅታችን ገንዘብ አምጡ፣ የድጋፍ ሰልፍ ሲሆን ተሰለፉ፣ የተቃውሞ ሰልፍ ሲሆን መከልከል ያለ ባህል በቃ ኢህአዴግ የሚያውቀው ይሄንን ነው። ኢህአዴግ አሁን ይሄን ነበር የሚያውቀው፣ ብልጽግና ሆነዋል። በተለይ ደግሞ ብልጽግናንም ስናይ የብልጽግና ሰዎች ዛሬ ኢትዮጵያ ውስጥ በተለያየ ቦታ ስልጣን የያዙ እነሱ ሰዎች ናቸው አይደለም እንዴ? በክልልም ቢሆን በማዕከልም ስልጣን የያዙት እነሱ ናቸው። ኢትዮጵያ ውስጥ ደግሞ ስልጣን መያዝ ባለፉት 30 ዓመታት ስልጣን መያዝ ከከፍተኛ ብር፣ ይሄ ኢትዮጵያውያን እንደ አንድ ነገር ከሚወዱት ከምንወደው ልበል አሁን እኔም አለሁበት SUV መኪና ጋር የተያያዘ ነው። ከጥቅም ጋር የተያያዘ ነው። Really እንደፈለክ የቀበጥ ኑሮ ከመኖር ጋር የተያያዘ ነው ስልጣን። እና ይሄ ስልጣን አሁን ለመጀመሪያ ጊዜ ባለፉት 30 ዓመታት ውስጥ በተለይ በአንዳንድ አካባቢዎች ለመጀመሪያ ጊዜ ይሄ ስልጣን አሁን ጥያቄ ውስጥ እየገባ ነው። እና አሁን ጥያቄ ውስጥ የገባው ስልጣን ታች ሄደህ አንዱን ብትመለከት እንዴ እኔ ካልተመረጥኩስ ይላል፣ ያኛውም እኔ ካልተመረጥኩ ይላል፣ ያኛውም እኔ ካልተመረጥኩ ይላል። So ምንድን ነው ማድረግ ያለባቸው? እንዳይመረጡ የሚያደርጋቸውን ነገር ማጥፋት ነው አይደለም እንዴ? ይሄ ነው በቃ የሚያደርጉት። ይህንን ነው expect ማድረግ አለብን። መኖር አለበት የለም መኖር የለበትም። ለዚህ ነው ይሄ የሚቀጥለው ምርጫ ነፃና really fair እና free election ይሆናል አይሆንም የሚለው ጥያቄ ብዙዎቻችንን የሚያስጨንቀው ይሄ ነው። አንድ ምርጫን fair ና ነፃና ፍትሐዊ ነው የሚባለው ድምፁ የተቆጠረበትና የተሰጠበት መንገድ ብቻ አይደለም። ድምፅ ከመሰጠቱ በፊት ህዝብ አማራጮችን ለመስማት ነፃነት ነበረው ወይ? ትናንትና እኮ የኢዜማ ሰዎች ትናንትና ወዲያ እዚህ 45 ኪሎ ሜትር ርቀት ላይ ቢሾፍቱ ሄደው ችግር ገጥሟቸዋል። እሱ ብቻ አይደለም፣ ቢሾፍቱ office መክፈት አልቻሉም። ለምንድን ነው የማይችሉት? ቢሾፍቱ የእኛ ሀገር አይደለም እንዴ? የማናችንስ ሀገር አይደለም እንዴ? ማንም ሰው እኮ ቢሾፍቱን ከኔ በላይ የኔ ነው አይለውም። ይሄንን ያልተረዱ ሰዎች አሉ። አሁንም ኢትዮጵያ ውስጥ ብልጽግና ጠቅላይ ሚኒስትር አብይ አህመድ ብለውት የለ እንዴ? ትልቁ ችግር ያለው እኛ ውስጥ ነው አላሉ እንዴ? በቃ አይተውታል፣ ችግራቸውን አይተውታል። ለምንድን ነው በአንድ ጊዜ የማያስወግዱት? በአንድ ጊዜ የሚወገድ ነገር አይደለም። ስር የሰደደ ባህል ነው። ለዚህ ነው አሁን ከሰሞኑ ያያቸው የሰላማዊ ሰልፎች ላይ ቅድም እንዳልከኝ እነዚህ ነገሮች የተንጸባረቁት ለዚህ ነው። አየህ ከዚህ በፊት የለመዱት ነገር አለ እንደፈለገ አየህ፣ በተለይ መንግስት ውስጥና ይሄ ገዢው ፓርቲ ውስጥ ያለ ሰው ቢናገር የሚጠይቀው የለም፣ ቢሰራ የሚጠይቀው የለም፣ ሰው ቢገፋ የሚጠይቀው የለም። አሁን ለመጀመሪያ ጊዜ in fact በኢትዮጵያ የምርጫ ፖለቲካ ውስጥ ለመጀመሪያ ጊዜ በስልጣን ላይ ያለን መንግስት ማስጠንቀቂያ ሊሰጥ የቻለ ምርጫ ቦርድ ኖረ ነው።
ተቋም መገንባቱ ምልክት ሊሆን ይችላል።
የተቋም መገንባት ምልክት ነው። ግን ይሄም ያልገባቸው ሰዎች ይሄ ማስጠንቀቂያ ከተሰጠ አሁን አንዱ ደስ ካለኝ ከማስጠንቀቂያዎች ውስጥ አንዱ ደስ ካለኝ ነገር እንደዚህ አይነት እላፊ የሚያደርግ ሰው በምርጫ የሚወዳደር ከሆነ ከምርጫው ሊሰረዝ እንደሚችሉ ተናግረዋል መግለጫው ላይ። ይሄ ያልገባቸው ሰዎች ይሄ መግለጫ ከተሰጠ በኋላ ሂዱና ህዝብን ጠይቁ። አሁንም እነዚህ ሰዎች አልገባ አንድ የድርጅት ደግሞ ትልቅ የድርጅት ሰው እንዲህ ያለው አልገባቸውም። ምን እንደተባለም አልገባቸውም። ያጠፉት ጥፋትም አልገባቸውም። ቢገባቸው ኖሮ እንደዚህ አይሉ። የኦሮሞ ህዝብ አይደለም 25 ሚሊዮን በቁጥር ነው የተናገሩት እሳቸው። የኦሮሞ ህዝብ አይደለም አብንና ባልደራስ የኢትዮጵያ ህዝብ ጠላቶች ናቸው ያለው የኦሮሞ ህዝብ አይደለም፣ ባለስልጣኖች ናቸው ይህን ያሉት። ህዝብንና ባለስልጣንን ማገናኘት ወንጀል ነው። እንደዛ ማለትም አልነበረበትም። ይሄ really ፈጽሞ ገደብ የለሽ ንግግር ነው። ሁል ጊዜ ድክመታቸውንና መጥፎ ስራቸውን በህዝብ ውስጥ መሸፈን፣ ድክመታቸውንና መጥፎ ስራቸውን በብሔር ውስጥ መሸፈን የተለመደ ነገር ሆኗል ኢትዮጵያ ውስጥ። ይህንን አሁንም ነግራቸዋለሁ፣ ደግሜ ደጋግሜ ነግራቸዋለሁ፣ ማቆም አለባቸው። የኦሮሞ ህዝብ በምንም ተአምር በምርጫ ቦርድ መዝግቦ በህግ መዝግቦ ብልጽግናና ባልደራስ አብን እኮ እኩል ናቸው። አሁን በኢትዮጵያ ፖለቲካ ውስጥ እኩል ናቸው። ታዲያ ከነሱ እኩል የሆነን ድርጅት እንግዲህ እንትንም ተነስቶ ባልደራስና ብልጽግናም ተነስቶ ብልጽግና የኢትዮጵያ ሕዝብ ጠላት ነው ቢልስ አንዱ ጠላት ነው ከሚል ከሌላው ጠላት ነው ከሚል ጋር ምርጫ ሊወዳደሩ ነው። እንዲህ አይነት አዝማሚያ ነው እየፈጠሩ ያሉት። ይሄንን ማቆም አለባቸው። ይሄ ካለማወቅ የሚመጣ ነው። ከ30 ዓመት ግዴለሽነትም የሚመጣ ነው፣ ባህል ነው እና ይሄ መቆም አለበት። Really በጣም ካሳዘነኝ ነገር ነው። ሰልፉን አይቼዋለሁ። By the way የተደረገውን ሰልፍ በቪዲዮ በተለያየ ቦታ አይቼዋለሁ። አንዳንድ ነገሮች ወድጄዋለሁ። ምንም ነው አንዱ ጋር ሰልፍ የሚፈቀድና የሚከለከል ነገር አለ። በእርግጠኛ ነኝ ይህንን በትግል እናረጋግጣለን። የኢትዮጵያ ሕዝብ ይህንን በትግሉ ያረጋግጣል። እኔ ከሚቀጥለው ምርጫ በኋላ ሰላማዊ ሰልፍ ማድረግ ለፖሊስ ማሳወቅ እንጂ ፈቃድ የማንጠይቅበት ህገ መንግስታዊ መብታችን መሆኑን የምናረጋግጥበት ጊዜ ቅርብ ነው። ይሄ አሁን አይታወቅም እንጂ እኔ የድጋፍ ሰልፍ ምን እንደሆነ አላውቅም። ይሄ መምጣቱ አይቀርም። ግን በሰልፍ ውስጥ ካየኋቸው ነገሮች ውስጥ አንዱ ደስ ካለኝ ነገር ውስጥ በኦሮሚያ ክልል ውስጥ ለመጀመሪያ ጊዜ የሰልፍ ላይ ሰው የኢትዮጵያን ሰንደቅ ዓላማ ይዞ ወጥቷል። I think እሱ ጥሩ፣ ይሄ ሊበረታታ የሚገባው ነገር ነው። እንዴት ወጣ ምን ምን የሚለውን ነገር እንተውና በዛ ውስጥ ያየናቸው ነገሮች ግን ጥሩ ነው፣ የሚያበረታቱ ናቸው። ፈጽሞ የኢትዮጵያ ባንዲራ እኔ ከገባሁ ጀምሮ፣ እኔ ወደ ቤቴ ወደ ሐዋሳ ከዚህ ሲሄድ totally በኦሮሚያ ክልል ውስጥ አልፌ ነው ሐዋሳ ቤት የምገባው። አንዲትም የኢትዮጵያ ባንዲራ መንገድ ላይ ተሰቅላ አይቼ አላውቅም። የክልልና የ OLF አርማ ነው ተሰቅሎ ማየው በሙሉ። አሁን ግን ሰላማዊ ሰልፍ ላይ የኢትዮጵያን ባንዲራ ይዘው ሲወጡ አይቻለሁ። ይሄ አንድ ሊበረታታ የሚገባው ነገር ነው። እኔ good job ነው የምለው ለሱ።
ቀጣዩ የስድስተኛው ሀገራዊ ምርጫ እጅግ በጣም ወሳኝ ነው ለኢትዮጵያ፣ ወሳኝ የሆነ የታሪክ ኩርባ ነው። በትክክል ከተጠቀምንበት ወደ ተደላደለ ዲሞክራሲያዊ ስርዓት ለመሸጋገር እጅግ በጣም ጠቃሚ ሊሆን ይችላል የሚል ነገር አለ። በሌላ አጽናፍ ደግሞ ከዚህ የተለየ ሀሳብ የሚያንጸባርቁ ወገኖች በምርጫ ዲሞክራሲ ሊመጣ አይችልም የሚል ነገር አለ። እንዲሁም ከዚህ በፊት ያንተን ጽሁፍም በዚህ ዙሪያ አንብቤያለሁ። ከምርጫ በፊት አስተማማኝ የሆኑ ተቋማት መገንባት አለባቸው። እንዲሁም ለተቋማት ግንባታ የተወሰነ ጊዜ ተሰጥቶ ከዛ በኋላ ምርጫ ማካሄድ ይሻላል የሚል ነገር አለ። ምክንያቱም በምርጫ ዲሞክራሲ እንደማይመጣ ዋቢ የሚሆነን የ1997ቱን ሁነት ሊሆን ይችላል የሚል ነገር አለ። እስቲ እዚህ ላይ ያለውን ሀሳብ እንደው ሰንዝርልኝና እንጠቅል።
እርግጥ አንተ እንዳልከው የሚቀጥለው ምርጫ በታሪካችን really በጣም ወሳኝ የሆነ ምርጫ ነው። ይህንን ምርጫ እንዴት እንፈጽመው፣ እንዴት ጀምረን እንዴት እንፈጽማለሁ የሚለው መንገድ ከዛ በኋላ ያለው ታሪካችን ምን ይመስላል የሚለው ጥሩ መልስ ይሰጥሃል። አንተ እንዳልከው ዲሞክራሲ በምርጫ አይመጣም። ምርጫ ከሌለም ዲሞክራሲ የለም። ሁለቱ የተያያዙ ነገሮች ናቸው። የግድ ሁለቱን ማላቀቅ አንችልም። ምርጫ በሌለበት፣ ዲሞክራሲ በሌለበት ምርጫ አለ እኮ፣ አለ፣ እሱ እናውቃለን።
ዲሞክራሲ በሌለበት ምርጫ
በሌለበት ምርጫ አለ። ዲሞክራሲ ካለ ግን ምርጫ የግድ ነው፣ መኖር አለበት። እና እኔ really እዚህ ሀገር ከገባ በኋላም በተለያየ መልኩ እስከ የሚቀጥለው ምርጫ ከመካሄዱ በፊት ያኔ ገና think እኛ እንደገባን አንድ ዓመት ይቀረው ነበር እና ይሄ ምርጫ እንደው ለአንድ ሁለት ዓመት እንትን ብሎ ኢትዮጵያ በተቋማዊ ግንባታ ውስጥ ይሄ ባለፉት 30፣ 40፣ 50 ዓመታት ባለፍንባቸው የዚህ የግራ ፖለቲካ ቁርሾ ውስጥ የተደረጉ ብዙ ነገሮች አሉ። ኢትዮጵያ እኮ ታውቃለህ እርስ በርስ የተጋደልባት ሀገር ናት አይደለም? ከሻዕቢያ ጋር የተደረገው ውጊያ ኢትዮጵያውያን ናቸው የተዋጉት። ከ TPLF ጋር የተደረገው ውጊያ ኢትዮጵያውያን ናቸው የተዋጉት። ኦነግን ብታይ ኢትዮጵያውያን ከኢትዮጵያውያን ጋር ነው የተዋጋ ነው እንጂ የውጭ ጠላት እኮ አይደለም ያሸነፍ ነው። ጠቅላላ ባለፉት 50 ዓመታት የነበሩት ጦርነቶች እርስ በርስ የተዋጋ ናቸው ጦርነቶች ናቸው። በመሀል ሀገርም ከኢህአፓ ከመኢሶንና ከደርግ ጋር የተደረገውና ያን ያክል ወጣት የረገፈበት አረመኔያዊ ዘመን እርስ በርስ ያደረግነው ነው። ይሄ ረጅም የፖለቲካ ታሪካችን በብዙ ነገሮች ውስጥ ወስዶን ጠላትና ይሄኛ ወዳጅ ነው ይሄኛው ጠላት ነው የሚል እንትን ውስጥ አስቀምጦናል። ባለፉት 30 ዓመታት ያራመድነው የፖለቲካ መስመር ደግሞ ጭራሽኑ ይሄንን ተቋማዊ አድርጎታል። በህወሓት ጊዜ ወይ ጠላት ነህ ወይ ወዳጅ ነህ።
አብዮታዊ ዲሞክራሲ።
አብዮታዊ ዲሞክራሲ እንትኑ መመሪያ ይሄ ነው። እንዲህ ሆነሃል። ከዚህ ምዕራፍ ውስጥ እንዴት ነው የምንወጣው ነው? እንዴት አድርገን ነው ወደሚቀጥለው ይሄንን አሁን ያልኩትን ምዕራፍ ዘግተን፣ የቅድም ያልኩ ምን ምን የታሪክ ቁርሾዎችን በሙሉ ዘግተን አንዲት ዲሞክራሲያዊት የሆነች ፍትህ የሰፈነባት፣ ልጆቿን እኩል የምታይ ኢትዮጵያን መፍጠር የምንችለው እንዴት ነው? ምን ብናደርግ ነው? ይሄን ለመፍጠር ምን አይነት ተቋሞች ናቸው የሚያስፈልጉን በሚለው ነገር ውስጥ አናልፍም ወይ? ጠቅላይ ሚኒስትር አብይ አህመድን ሰምተህ እንደሆነ ብዙ ጊዜ ኢትዮጵያ presidential system ያስፈልጋታል ይላሉ። የኢዜማዎችን መመሪያ የፖለቲካ ፕሮግራም አይተህ ከሆነ ኢትዮጵያ የሚያስፈልጋት ይሄ የአገር ምልክት የሆነ መሪ ነው። ያ የአገር ምልክት የሆነ መሪ ደግሞ በጠቅላይ ሚኒስትርነት ደረጃ የሚታይ አይደለም። ምክንያቱም ጠቅላይ ሚኒስትር መሪ ነው፣ ግን ጠቅላይ ሚኒስትር የሚመረጠው በአንዲት የምርጫ ወረዳ ውስጥ ነው። ስለዚህ የሀገር unify ሁሉም ሰው መሪ ነህ ብሎ የሚመርጠው ሰው ያስፈልጋል። ያ ሰው ደግሞ ፕሬዚደንት መሆን አለበት የሚል እንትን አላቸው። ሁለቱም አገራችን ውስጥ ያሉት አሁን ሁለቱ ትልቅ ፓርቲዎች ናቸው። ሌሎቹም የሚሉ አሉ፣ ብዙ ባይሰሙም የሚሉ አሉ። ወደዛ መሄድ አለብን ወይ? ኢትዮጵያን አሁን ኢትዮጵያ parliamentary system ነው ያላት።
Parliamentary
ወደዛ መሄድ አለብን ወይ? ትልቅ ውሳኔ ነው። Parliamentary system እና ፕሬዚደንታዊ system በአንድ ሀገር ውስጥ የሚጫወተው ሚና ይለያያል፣ በጣም ይለያያል።
እውነት ነው።
ይሄ እንዲሆን ይሄ አንዴ ይሄን ከወሰንክ ለሚቀጥሉት 100፣ 200፣ 500፣ ለሺህ ዓመት ይሄ ነው የሚሆነው። እንዲህ አይነት ትልልቅ ውሳኔ ማን ነው መወሰን ያለበት? እንዴትስ መወሰን አለብን? የምርጫ ስርዓት አለን። ይህንን የምርጫ ስርዓት መቀየር፣ አሁን በቅርቡ ትልቅ ንግግር ነበረ፣ የምርጫ ስርዓት ይቀየር ተብሎ እና በምን አይነት የምርጫ ስርዓት የምንቀይረው? ምን እንዲያመጣልን? ምን እንዲሆን? ማን ነው የሚቀይረው? እሱንም የፌዴራል ስርዓታችን አለ። አሁን የተዋቀረበት መንገድ መሰረቱ ብሔር ነውና እንዴት ከዚህ ከብሔር መሰረቱ አላቀን በሌላ መሰረት ላይ እናቁመው? እነዚህ ሁሉ ነገሮች እንዴት መቀየር አለባቸው? ማን ይቀይራቸዋል? እንዴት ይሄ የኢትዮጵያ ሕዝብ መነጋገር አለበት ሲባል 100 ሚሊዮን ሕዝብ ቁጭ ብሎ አይነጋገርም። እነዚህን ነገሮች ዘግተን ወደሚቀጥለው ምዕራፍ እንተላለፍ የሚል አቋም ነበረኝ የዛሬ 2 ዓመት። ብዙ አልተለወጠም ያ አቋሜ። ግን አይተህ እንደሆነ ባለፈው አንድ ዓመት ጊዜ ውስጥ ይሄ ኮሮናው መጥቶ ምርጫው ሲገፋ እንዴት ይህን ነገር እንዴት እንዳንቀጠቀጠው አይተሃል። ውሳኔው ያ ሰው ምርጫው ይገፋ ያሉ ኃይሎች ራሳቸው ምርጫው ሲገፋ በቃ totally አገር ማንቀጥቀጥ ስራ ያዙ።
እውነት ነው።
እና ይሄ ነገር የሚያሳየው ምንድን ነው? ከጠቅላይ ሚኒስትር አብይ አህመድን መንግስት የሚቃወሙ ሰዎች ይሄ መንግስት ቶሎ በምርጫ እንዲወገድ ይፈልጋሉ። ምርጫው ተገፋ ሲባል ማኩረፍ ጀመሩ። ስለዚህ መንግስት ደግሞ ይሄንንም ካየ በኋላ፣ ምርጫው ከተገፋ በኋላ በዚህኛው ከዚህ አሁን ከሚቀጥለው ምርጫ እንዳያልፍ አድርጓል። So ምንድነው ምርጫችን ነው? አሁንም በምን መንገድ ነው አሁን ምርጫውን የምንገፋው? ማን ነው የሚገፋው? ማን ነው? እሱ ነው ትልቅ አሁን ያለው መንግስት በአደራ ያለ መንግስት ነው አይደለም እንዴ? ማን ነው የሚገፋው? ማን ነው የተሰጠው እሱ ስልጣን? አሁን ያለውን ምርጫ ለ3 ዓመት ይገፋ ቢባል ማን ነው እሱን ስልጣን የሚሰጠው? ይሄ ደግሞ እንደገና ሌሎች ኃይሎችን ይቀሰቅስና ይሄን ነገር እንደገና ትልቅ አለመረጋጋት ውስጥ ይከተዋል። ስለዚህ የሚሻለው፣ አሁን ባለንበት ሁኔታ የሚሻለው፣ በተለይ ደግሞ ከውጭ ሀገር ካለን ስጋት፣ ከውጭ ስጋት ጋር ከሀገር ውስጡም ስጋት ጋር ከፍተኛ ደረጃ ከምናየው በህልውናችን ላይ ከመጣው አደጋ አኳያ ስናይ ይሄ ሀገር legitimate ቅቡልነት ያለው እኔ ነኝ የመረጥኩት የሚል መንግስት ያስፈልገዋል። እነዚህን አሁን ያልኳቸውን ነገሮች ሁሉ እንዲመለከትና እንዲሰራ። አሁን ቅድም ያልኩ ይሄ የፓርላማ ስርዓት፣ የ presidential ስርዓት፣ የምርጫ ስርዓት ምንም የሚለው በዛ
በውይይት ይፈታል ወደፊት።
የ elite ውይይት ቢያስፈልግም የተመረጠ መንግስት ይኖር፣ የተመረጠ መንግስት ይኑረንና ያ መንግስት ኃላፊነት ወስዶ፣ ኃላፊነትም አለበት። እንደዚህ አይነት ውይይቶችን የማስጀመር ኃላፊነት ብቻ ሳይሆን ይህም ኃላፊነት አለበት። ግን የዚህ አሁን ያለው መንግስት እኮ ያልተመረጠ መንግስት እኮ ነው የምንለው። እነሱም ያልተመረጠ የሚሉ የለ እንዴ? ያልተመረጠ መንግስት ነው። እስቲ በህዝብ የተመረጠ መንግስት መጀመሪያ ይኑረን። ይህ በህዝብ የተመረጠ መንግስት ይኖረንና ቅቡልነት ያለው መንግስትም ስለሆነ በኢትዮጵያ ውስጥ ካሉ ከተለያዩ የፖለቲካ ኃይሎች ጋር ሆኖ እንዲህ አይነት ነገር ማድረግ እንፈልጋለን። የምርጫ ስርዓቱን መቀየር እንፈልጋለን። አሁንም እኮ እንዳይቀየር የሆነው በዚሁ የተነሳ ነው። እንቀይረው ወይ? ከቀየርን እንዴት ይደረግ? እስኪ ምሁሮች ይህን ያጥኑልን። የ presidential ስርዓት ማድረግ እንፈልጋለን። ግን ጉዳቱና ጉዳት አለው እኮ፣ የራሱ የሆነ ጉዳት አለው። እሱም ቢሆን ጉዳቱ ያ ጉዳቱና ጥቅሙ ምንድን ነው?
ሁሉም የደረጃ ጉዳይ ነው እንጂ።
አሁን ያለው የፓርላማ ስርዓት አለ። በዓለም ላይ ካሉ በጣም ጎዶሎ ከሆኑ የፓርላማ ስርዓቶች አንዱ የኢትዮጵያ ፓርላማ ስርዓት ነው። እሱስ መቀየር ካለበት ይሄን ሁሉ ነገር really የኢትዮጵያ ሕዝብ መርጬሃለሁና እንደኔ ሆነህ ስራልኝ የሚል መንግስት ያስፈልገናል። ይሄ መንግስት ቅድም ያልኩ ነገሮች በሙሉ Maybe ይሄ ከዛ በኋላ ይሄ legitimate የሆነ ቅቡልነት ያለው መንግስት ሲሰራ ጥያቄ አይመጣበትም። አሁን አንተ አያገባህም ለምን ትሰራለህ እየተባለ ነው። እንደዚህ አይነት ነገሮችን አሁን ያለው መንግስት አንተ አያገባህም እየተባለ ነው የተመረጠና ለዚህ ነው ምርጫው ነፃና ፍትሐዊ እንዲሆን የምንፈልገው። በዚህ ነፃና ፍትሐዊ በሆነ ምርጫ መምጣት አለበት ቅቡልነት ሊያገኝ የሚችል መንግስት። ካለዛ እኮ በምርጫ ስለመጣ ብቻ የኢትዮጵያ ሕዝብ ይሄ አታሎ የመጣ ነው ካለ still አሁንም ችግር ውስጥ ነው የምንገባው። ስለዚህ አንዱ ይሄ የምርጫው ያለንበት ሁኔታ ብዙ ነገሮች ያሉት ቢሆንም ምርጫው የራሱ የሆነ ጥቅም አለው ብዬ ማምነው ይሄ ቅቡልነት ያለው መንግስት መጥቶ ኢትዮጵያ ውስጥ ከሌሎች እሱም ቢሆን ብቻውን ሳይሆን ከሌሎች ኃይሎች ጋር ሆኖ የኢትዮጵያን መሰረታዊ ችግሮች ለመፍታት የሚፈቱበትን መንገድ ለማስጀመር ለሚያስጀምሩ ኃይሎች ኃላፊነት የመስጠት ችሎታ ያለው መንግስት ይኑረን። እሱ ካለን I think የሀገራችንን ችግሮች አንድ በአንድ መመልከት የምንችልበት ሁኔታ ይመጣል ብዬ አምናለሁ።
እሺ፣ አቶ ኤፍሬም ለነበረን ቆይታ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።